እንዴ፣ የምን ቬሎ ነው? የምን ሰርግ ነው? ትዝ ያለኝ የናኦሚ ሰርግ ነው። ምንድን ነው?
ኪራ በቀጣይ ክፍል ሁሉን ነገር ያስታውሳል የምትሉ ሰዎች ቪዲዮ like አድርጋችሁ ጀምሩ። እኔ የምለው ግን ጽናት ተከታታይ ድራማ ወዴት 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 እያመራ ነው? ወዴት እየሄደ ነው? ገጠር ሄዶ ጥሩ እያስደሰተን፣ ሰፋ ሰፋ ብሎ ጥሩ እያስደሰተን፣ ጭራሽ ሞት አይከብድም guys? ኪራ አባቱን ሞት ሰማ። እሺ ይሄ ልጅ አሁን ወደ እውነት ሲመለስ ወይም ደግሞ ወደ ትክክለኛው ዓለም ሲመለስ ማለቴ ሲያስታውስ ምን አይነት ስሜት ውስጥ ነው የሚገባው? ምን አይነት ነገር ውስጥ ነው የሚገባው? ለምንድን ነው ያልነገራችሁኝ ብሎ አይበሳጭም? በጓደኞቹ በጽናትም እንዲሁም በሌሎቹ በሁሉም አይበሳጭም? ራሱን ለመጉዳት አያስብም? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናት review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። እንኳን ደስ አላችሁ። የኪራ አባት ላይሞት ይችላል ይችላል ነው ታዲያ፣ ሊሞትም ደግሞ ይችላል። ወደ ዝርዝሩ ከመግባቴ በፊት ግን ሰሞኑን ጠፍቼባችኋለሁ አይደለም? ስለጠፋሁባችሁ በጣም ይቅርታ። ሁሉም ዩቲዩብ ቻናሌ ላይ ጠፍቻለሁኝ። ቴሌግራም ላይም ቪዲዮ post አላደረኩላችሁም። ያው አደርጋለሁ፣ ግን ሌሊት ላይ ነው በብዛት post ሳደርግ የነበረው። ከስቱዲዮ ውጭ ስለነበርኩኝ ኔትወርክ በጣም ያስቸግር ነበረ። በቃ ምንም አይሰራም ማለት ይቻላል። Even በ 5G ስሞክርላችሁ ነበረ በ data ግን ወፍ ማለት ነው። 99 ይደርስና በቃ ከዛ በኋላ አይሄድም። 99% ይደርስና 100% ብሎ አይደለ upload የሚሆነው፣ 99 ብሎ ቆሞ ይቀራል። በተለይ ቴሌግራም ላይ የምትከታተሉኝ ሰዎች ታውቁታላችሁ። Screenshot ሁላ አድርጌ post አድርጌላችኋለሁ። ፎቶ ምናምን post ያደርግ ነበረ። በዛ ምክንያት ነው የጠፋሁት። ከስቱዲዮ ለምን ወጣህ ለምትሉኝ ሰዎች ከሳውዲ የመጣልኝ እቃ ነበረ። እሱን ለመቀበል እንዲሁም ደግሞ ይዞልኝ የመጣውን ሰው ለማግኘት ነው። እዚህ ጋር ማውራት ይኖርብኝ አይኖርብኝ maybe ባወራም ችግር የለውም፣ ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁኝ። ሙና ትባላለች። ምናልባት የምታውቋት ካላችሁ እኔ ማንነቷን እንደዚህ ብዬ አልናገርም። ሙና ምንድን ነው ያደረገችው? እዚህ ዩቲዩብ ላይ በተለይ በገዜ ፊልም review ላይ በደንብ ታቀኛለች፣ ትከታተለኛለች ከመጀመሪያ ጀምሮ። ሙና ወደ ኢትዮጵያ የምትመጣበት ጊዜ ስለደረሰ እኔን እንደ ወንድሟ አይታኝ እና በማስተላልፈው መልእክቶች እንዲሁም ደግሞ በምሰራቸው review ዎች በጣም ስለወደደችኝ የማመጣልህ እቃ ካለ ትነግረኝና ስመጣ ይዤ እመጣለሁ። I think 2 ወር ምናምን ነው የሚቀረኝ ምናምን ብላ ትነግረኛለች። ይህንን ነገር ስታደርግ እኔን አላወያየችም ወይም ደግሞ እኔም ቀድሜ አልጠየቅኳትም። ከእሷ ጋር ማውራት የጀመርነው ትዝ ይላችሁ እንደሆነ አንዴ ስልክ ጠይቄያችሁ ነበረ። ኢትዮጵያ ላይ ዩቲዩብ መክፈት እንደማይቻል ነግሬያችሁ ነበረ። ማለት በኢትዮጵያ ስልክ text አይልክም ነበረ፣ verification code አይልክም ነበረ። So የእናንተን እገዛ ፈልጋለሁ ቁጥር ስጡኝ ብዬ ባልኩበት ጊዜ ነበረ ከእሷ ጋር የማውራት እድሉን በሰፊው ያገኘሁት። ከዛ በፊት ግን comment ላይ የመጀመሪያዋ comment የምታደርግ የመጀመሪያዋ viewer ኤ ነበረች። 100 ሺህም 200 ሺህም በሚታይበት ጊዜ ማለት ነው። ከ50 ሺህ view በላይ ነበር በወቅቱ የዛን ሰዓት። በዛ ሁሉ ጊዜ ውስጥ ግን ከኔ ጋር ነበረች። እያንዳንዱ ቪዲዮ አያመልጣትም። Comment ላይ እንጫወት ነበረ፣ እናወራ ነበረ። እኔም reply ያደርግላት ነበረ። ነፃነት ያላት ልጅ ነበረች። ከ comment በዛኛው አጋጣሚ ወደ ኢሞ ላይ ማውራት ጀመርን። So በዛ ጊዜ ውስጥ ነው ማለት ነው እንደዛ ያለችኝ። ስለዚህ እኔም እሺ አስቤ እነግርሻለሁ ምናምን ነበር ያልኳት። ከዛ በኋላ ሳስብ ለምን ይዛልኝ አትመጣም ብዬ አሰብኩኝ። ኮምፒውተር ያስፈልገኝ ነበረ፣ ተጨማሪ ኮምፒውተር፣ እየሰራሁበት ያለው ኮምፒውተር እያረጀ ነበረ። Sound card ኦች ያስፈልጉኝ ነበረ። እዛ ጋር ይታያችሁ ከሆነ maybe headset አለ፣ እሱ headset ያስፈልገኝ ነበረ። So እነዚህ ሁላ እቃዎች ያስፈልጉኛል። እዚህ ኢትዮጵያ ላይ ስገዛ አንደኛ cost ኡ በጣም ብዙ ነው። የገዛሁት ኮምፒውተር 80 ሺህ ብር ነው እሷ የገዛችልኝ። እዚህ ግን ይሄ ኮምፒውተር 120 ሺህ ብር ነው። Headset ኡ እዚህ ወደ 15 ሺህ ብር ምናምን ነው። እኔ በ5 ሺህ ምናምን የገዛሁት። Sound card ኡ እዚህ አዲሱ ወደ 30 ሺህ ብር ነው። እኔ እዛ የገዛሁት በ25 ሺህ ብር ነው። So ይህንን ሁሉ ነገር ያለምንም ወጪ ወይም ደግሞ ያለምንም ጭማሪ ከራሷ ነው የገዛችው። ቅድሚያ ገንዘብ ላክልኝ አላለችኝም። ገንዘብ አሲዛ አላለችኝም። ምንም ምንም ያለችኝ ነገር የለም። በራሷ ገንዘብ ሁሉንም እቃ ገዝታ ይዛ የመጣችው፣ ሁሉንም እቃ ማለት ነው። So እሷን ላገኛት ነበረ ከስቱዲዮ የወጣሁት። እና ምልላችሁም ይህን ነገር የነገርኳችሁ ማን እንደሆንኩ አታውቅም። እዚህ ቪዲዮ ላይ ብቻ ነው የምታውቀኝ። እዚህ ላይ ነው ያወራነው፣ እዚህ ላይ ነው የተገናኘነው። በአካል ተገናኝተን አናውቅም። አንድ ለማታውቀው ሰው ይህን ያህል አምና እቃ ይዛ መምጣት ለእኔ ከትልቅ በላይ ነው። አታመስግነኝ ትለኛለች። እኔ ግን ከማመስገን ውጭ ሌላ አማራጭ የለኝም። በጣም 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 አመሰግናለሁ። መልካም ልብ አለሽ፣ ትሁት ልብ አለሽ፣ ይጨመርልሽ፣ አይወሰድብሽ ማለት እወዳለሁ። ለእናንተም ትምህርት ይሆናል። ይህንን ነገር ሁላችሁም አድርጉ ማለት አይደለም። በእንደዚህ አይነት መንገድ ውስጥ ብዙዎቻችሁ ትጭበረበራላችሁ። ዝም ብላችሁ ለማታውቁት አምናችሁ እቃ ይዛችሁ ባትመጡ ይመረጣል። ግን መልካም ሰው ከሆነ መተባበር መልካም ነው። በቃ ለምታውቁት ሰው፣ ለጓደኞቻችሁ ባዶ እጃችሁ የምትመጡ ከሆነ ይዛችሁ ብትመጡ ምንም ችግር የለውም። ይሄ መጭበርበር ምናምን እንዳይፈጠር ደግሞ ቀድማችሁ ገንዘብ ተቀብላችሁ ከዛ በኋላ እቃውን ይዛችሁ መምጣት መልካም ነው። በዚህ ተባበሩ ነው እያልኳችሁ ያለሁት። መልካምነት ለራስ ነው እንጂ ለሰው አይደለም እያልኳችሁ ነው። ብቻ ሙና እኔን ብዙ ትምህርት አስተምራኛለች። So ይሄ ቀላል ነገር ነው፣ ያን ያህል ከባድ ነገር አይደለም። ግን ለእሷ በጣም ከባድ ነገር ነው። ገብቷችኋል ልላችሁ የፈለኩት ነገር እቃው መጥቶ አልፈልገውም ብላት ለእሷ ከባድ ነው። ምናልባት ትሸጠዋለች ልትሉ ትችላላችሁ። እዚህ ደግሞ እቃውን ለመሸጥ ስትሞክሩ ያራክሱባችኋል። ታውቃላችሁ ኢትዮጵያ ገበያና በዛ ዋጋ አይገዟችሁም። ስለዚህ ሙናዬ በጣም አመሰግናለሁ። ለማንኛውም ሙና ያደረገችው ነገር ከአይምሮ በላይ ነው። እሷን አግኝቼ እቃዬን ተረክቤ ከዛ ደግሞ ሌሎች የምገዛቸው የማደርጋቸው አንዳንድ ጉዳዮች ነበሩ። በዚህ በዚህ ምክንያት ነው የጠፋሁት። በመሀል ደግሞ ትንሽ አሞኝ ነበር። ከዛ ከተመለስኩ በዛ በዛ ምክንያት በቃ ወደኋላ ቀረሁኝ። አንድ 7-8 ቀን ቪዲዮ አልለቀኩም ማለት ነው። ስለሱ ይቅርታ ጠይቃለሁኝ። ያው አንዳንዴ እንደዚህ በመሀል በአጋጣሚ ቢሆን እረፍት ማድረግ አሪፍ ነው ብዬ ነው የማስበው። ወደ ድራማችን እንመለስና አጭር ደቂቃ ብቻ ነው እሺ ድራማው ላይ review ማደርግላችሁ፣ ምክንያቱም ረጅም ሰዓት ስለወሰድኩ ማለት ነው ወሬው ላይ ወይም ደግሞ ሙና ላይ። ወሬ አይባልም። እሺ guys፣ ወሬ አይባልም። አንተ ድንጋይ የሆንክ ጭንቅላት ገዚ ወሬ ትላለህ። ይሄ ቁም ነገር ነው። ቁም ነገሩ ላይ ነው ያልኳችሁ። ተሳስቼ ነው፣ እኔ አይደለሁም ሌላኛው ነው ያወራው ከጎኔ። የእኔን ድምፅ የሚመስል ሌላ ያለ እሱ ነው ያወራው። ለማንኛውም ወደ ጽናት ስመልሳችሁ ኪራ የማስታወስ ነገር ሰርግ፣ ቬሎ ምናምን እያለ ነበረ። በቀጣይ ክፍል ያስታውሳል ወይስ አያስታውስም? ጥያቄ ነው። Comment ላይ መልሱልኝ። አንድ ሀሳብ ላንሳላችሁና እስከዛ እየተከራከራችሁበትም ከአይምሯችሁም ጋር ሆነ ከልጆች ጋር ጠብቁ ማለት ነው። እስከ ቀጣዩ ክፍል ምንድነው እሱም ሀሳብ የኪራ አባት አልሞተም። ለምን እንደዚህ ያልክ? ሞቷል እኮ፣ ሁሉም ጥቁር ለብሷል እኮ። ድራማ ከሆነስ ምን ይታወቃል ብዬ እኮ ነው። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ኪራና አባትየው ሲያወሩ ስለ እናቱ ሲያወራ ነበረ። ኪራ እናቱ እንዳለች ነበረ ሲያወራ የነበረው እና አባትየው አውቆ ድራማ ሰርቶ ወደ እሱ ሲመጣ እናትየውም አባትየውም አረፉ ብሎ እንዲያስብ ለማድረግ ይመስለኛል። ምክንያቱም ወደ አይምሮ እስኪመለስ ድረስ አሁን ባለበት ሁኔታ ወይም ደግሞ አሁን ባለበት ጊዜ ውስጥ እናትየዋ እንደሞተች ከሰማች ኪራ ጭራሽ ላያስታውስ ይችላል ብለው አስበው እንደዚህ አይነት ድራማ ሰርተው ሊሆን ይችላል ነው። ግን ይሄ የመሆን እድሉ 1% ነው። 1% ብቻ፣ 99% ይሄ አይሆንም። ምክንያቱም የእኛ ሀገር ድራማ ጠበቅ ያለ ድራማ አይደለም፣ ቀለል ያለ ድራማ ነው guys። መሞትም ቀላል ነው፣ መነሳትም ቀላል ነው። አይ መነሳት ህንድ ፊልም ላይ ነው፣ ኢትዮጵያ ላይ መሞት ነው ቀላሉ አይደለ guys?
ድራማው ላይ ነው ያልኩት። ሌላ ፖለቲካ ውስጥ እንዳታስገቡኝ አደራችሁን። እኔ ያላምናችሁም እኮ እናንተ ቁርጥ አድርጋችሁ የሆነ ቦታ ወርወር አድርጋችሁ ልታጫጭሱበት ትችላላችሁ። እኔ ድራማው ላይ ነው ያልኩት። እሺ ሌላ ቦታ አትውሰዱ። ለማንኛውም በትናንትናው ክፍል ለየት ያለ ነገር የለም። ያው ለቅሶ ነበረ። ኪያ ታሳዝን ነበር አደለ guys? ኪያ በጣም ታሳዝን ነበረ። ብቻ ባይሞት እኔ ደስ ይለኛል። በቃ ድራማ ቢሆን ደስ ይለኛል። ኪያ አውርታው ምናምን ተገናኝተው ቢሆኑ ያምራል ብዬ ነው ማስበው። እስኪ ያለውን ነገር በቀጣይ ክፍል እናያለን። ብዙ አላበዛባችሁ፣ ምክንያቱም መጀመሪያ ላይ ብዙ ስለሄድኩ ማለት ነው። በትላንትናው ክፍል በጣም የደበረኝን ልንገራችሁ። ኒና ቀልድም ሲበዛ ያንገሸግሻል የሚባለውን ነገር በትላንትናው ክፍል ነው ያየሁት እኔ። አሀ ለካ ማር ነው። ማርም ሲበዛ ያቅለሸልሻል ነው ያንገፈግፋል ነው ምንድን ነው የሚባለው guys? ብቻ የሚባለውን በሉትና እሱን ነገር ትላንትና አይቻለሁኝ በኒና ላይ። እንዴ ኒና ሰው ሞተ እየተባለ ይቀልዳል እንዴ? ሰው ሞተ እየተባለ ከዛ ከዘረጦ ጋር ግፊያ። እሺ ከሞተ በኋላ ገና ሰልስትም ሳያልፍ ቆሎ እየበላሽ ወሬ ወሬ፣ ኧረ አይደረግም። እሺ እሺ ይሁን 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 ብለን እንለፈው። የለቅሶ ቤት ወሬ እናውቀዋለን እናውቀዋለን እኮ። ሰው እኮ ሊያስለቅስ ሳይሆን እኮ ማን እንዳለቀሰ ሊያይ፣ ማን በደንብ እንዳላለቀሰ፣ ማን እንዳሾፈ፣ ወሬው ምን እንደተባለ፣ እንትና ምን እንዳለች፣ እንትና ምን እሱን ምናምን በቃ አለ አይደለ ታውቁታላችሁ። ለዛ ነው በተለይ ምሽት ምናምን ይሄ በቃ እዛ የሚመላለሱት ለዛ ነው እንጂ ይሄ አዝኖ አይደለም ከልባቸው እሰይ ነው። አብዛኞቹ እልልልል ነው። የእኛ ሀገር ልቅሶ እንደዛ ነው ስለምናውቀው በአካባቢያችንም ሀሜቱ ምናምን ጥሩ ነው፣ ግን እንትና ላይ ባይሆን አሪፍ ነው። ኪያ ላይ ባይሆን ደስ ይለኝ ነበረ። ኪያ ላይ ስለሆነ እኔ ደብሮኛል። ኪያ ሳትኖር ለኪያ ጓደኛ ወይም ደግሞ ለኤዱ ቢሆን ኖሮ አሪፍ ነበር ነው እያልኳችሁ ያለሁት። ምክንያቱም ገና ካለችበት ሳታገግም ለእሷ እንደዚህ አይነት ወሬ ማውራት ጥሩ አይደለም። እንደዛም ደፍሮ አያደርጉም። ለቅሶ ቤት አይደለ ለጓደኞች ነው ምን የሚያወሩት። በቃ ለእሷ ጓደኞች ወይም ደግሞ እዛ ላለ እርስ በርስ ነው የሚያወሩት እንጂ ለእነሱ እንትን አይሉም። እነሱ ቢሰሙም ቀስ ብሎ ሲንሾኳሾኩ ሊሰሙ የሚችሉት እንጂ እንደዚህ በግልጽ የሚሰማ ነገር የለም። ስለዚህ እቺን አስተካክሉ። እሺ፣ እኔን ጠይቁኝ፣ እኔን ጠይቁኝ፣ እኔ እነግራችኋለሁ። ችግር የለውም። ደውሉ። ስልኬ የት አደረጋችሁት? ስልክ ቁጥሬን ዝም ብላችሁ ነው እንዲጽፋችሁ የመዘገባችሁት? አረ ደውሉ፣ አረ ጠይቁኝ። ለማንኛውም ለጨዋታው ያክል ነው። ይመቻችሁ። ትናንሽ ስህተቶች ትልቅ እና አስጠሊታ የሆነ እንትን ያሳያሉ። ድራማ ላይ በተለይ ፊልም ላይ ምናምን ትንሿ ስህተት ጎልታ ትታይና ድራማውን እንትን ትለዋለች እና እንደነዚህ አይነት ነገሮችን አስተካክሉ ለማለት ነው። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace።